አላይም ግራ ቀኝ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን፣ አላይም ግራ ቀኝ፣ ምንም ጉዳይ የለኝም፣ አላይም ግራ ቀኝ።
የተወደዳችሁ ቅዱሳን እንደምን አላችሁ? የእግዚአብሔር ስም የተባረከ ይሁን። ይህ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብ የብርሃን ልጆች የቴሌቪዥን ፕሮግራም ነው። ጌታን እጅግ አድርገን እናመሰግናለን። በዘመናት መካከል ስለረዳን ስላገዘን ስሙ የተባረከ ይሁን። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በአንደኛ ቆሮንቶስ ምዕራፍ 10 ላይ የተናገራቸውን ክፍል ባለፈው ማንሳታችንን አስታውሳለሁ። ስለ አባቶቻችን ጳውሎስ ለቆሮንቶስ ሰዎች ይነግራቸዋል። ምን አይነት መጓዝን እግዚአብሔር እንዳስጓዛቸውና እንደመራቸው ይነግራቸዋል። ክፍሉን እናነበውና ከዛ ደግሞ ወደ ዘዳግም መጽሐፍ እንሄዳለን። ጳውሎስ ያስጠናቅቃቸዋል። ቁጥር 10 ምዕራፍ 10 አንደኛ ቆሮንቶስ ቁጥር 1፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ ዓለት ጠጥተዋልና ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ብሎ እነሱ ከዛ በኋላ መመኘታቸውን እግዚአብሔርን ማሳዘናቸውን ያወራናል፣ ያነሳልናል። እግዚአብሔር ሕዝቡን በዛ ምድረ በዳ በሚመራበት ወቅት ላይ የእግዚአብሔር ፍላጎት አለ፣ የሰዎች ፍላጎት አለ። ሁልጊዜ የአዲስ ኪዳን አማኝ ማሰብ ያለበት አብዝቶ ብዙ ጊዜ እንደማነሳው የእግዚአብሔርን ፍላጎት ማሰብ አለበት። ሰው የእግዚአብሔርን ፍላጎት የማሰብ አቅም ካገኘ ነገሮች በጣም መልካም ይሆናሉ። ሰይጣን ከሕይወታችን በጣም መምታት የሚፈልገው ነገር ቢኖር የእግዚአብሔርን ፍላጎት ነው። እግዚአብሔር የራሱ ፍላጎት አለው። በክርስቶስ ኢየሱስ የዘላለም ሕይወት የሰጠን እግዚአብሔር የሚፈልጋቸው ብዙ ነገሮች አሉ። ከሕዝቡ መመለክ ይፈልጋል። በዝማሬ መመለክ ይፈልጋል። በእውነተኛ አምልኮ መመለክ ይፈልጋል። በገንዘብ እንድናመልከው ይፈልጋል። በተሰጠን በማንኛውም ነገር ሁሉ እንድናመልከው ይፈልጋል። እግዚአብሔር ያመልኩኝና ያገለግሉኝ ዘንድ ነው ሕዝቤን ልቀቅ ያለውና ዘዳግም ምዕራፍ 8 ላይ ምንድን ነው የሚለው? በሕይወት መኖር እንድትችሉ ቁጥራችሁ እንዲበዛ እግዚአብሔር ለቀድሞ አባቶቻችሁ ሊሰጣቸው ቃል የገባላቸውን ምድር ለመውረስ እንድትበቁ ዛሬ እኔ የሰጠኋችሁን ትእዛዝ ሁሉ በታማኝነት ጠብቁ። አምላክ እግዚአብሔር የሰጠህን ትእዛዝ ስለመጠበቅህ በልብህ ያለውን ሐሳብ ያውቅ ዘንድ አንተን ለመፈተን በዚህ በረሃ 40 ዓመት ሙሉ በመከራ ውስጥ በማሳለፍ እንዴት እንደመራህ አስታውስ። በራብ እንድትሰቃይ ያደረገህ፣ ቀጥሎም አንተም ሆንክ የቀደሙ አባቶችህ የማታውቁትን መና በላህ። ይህንንም ማድረጉ ሰው ሕይወቱ ተጠብቆለት መኖር የሚችለው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አለመሆኑን ሊያስተምርህ ነው። በእነዚህ 40 ዓመታቶች ውስጥ ልብስህ አላለቀም፣ ከጉዞም የተነሳ እግርህ አላበጠም። አባት ልጆቹን እንደሚገስጽ አምላክህ እግዚአብሔር አንተን የሚገስጽህ መሆኑን አስተውል። እርሱም በመፍራት የእርሱም መንገድ በመከተል የአምላክህን የእግዚአብሔርን ትእዛዞች ሁሉ ጠብቅ። እነሆ አምላክህ እግዚአብሔር ወደ መልካሚቱ ለምለም ምድር ሊያስገባህ አምጥቶሃል። ያችን ምድር ከሸለቆዎችና ከኮረብቶች የሚመነጩ ወንዞችና ጅረቶች፣ ፈሳሾች፣ ምንጮች ይገኙባታል። ስንዴና ገብስ፣ ወይንና በለስ፣ ሮማንና የወይን ፍሬ፣ ማርም የሞላባት ናት። ምድሪቱ ሳይጎልብህ እንጀራ የምትበላባትና ምንም ነገር የማታጣባት ናት። ከድንጋዮቿ ብረት ከኮረብቶቿም መዳብ ይገኛል። በልተህ ትጠግባለህ። ይህች ለም ምድር የሰጠህን እግዚአብሔርን አምላክህን ታመሰግናለህ ይላል። እግዚአብሔር ሊያደርግላቸው ያለውን የተስፋ ቃል ከፊታቸው ያለውን ሁሉ ነግሯቸዋል። ጳውሎስ ያነሳቸው ሰዎች ለቆሮንቶስ ሰዎች ለማሳሰብ ጳውሎስ ያነሳቸው የእስራኤል ሕዝብ እግዚአብሔር በተለያየ መንገድ እንዴት እንደመራቸው በዛ በምድረ በዳ ውስጥ እንዴት አድርጎ እንደመራቸው ይናገራል። ያ ምድረ በዳ አውሬዎች ያሉበት ምድረ በዳ ነው። ያ ምድረ በዳ በጣም የሚናደፉ ጊንጦች ያሉበት ነው። ሲመራቸው አገር ክልል የላቸው። የሚገርመው ቅጥር የሚባል የላቸው። መራቸው፣ ወደ ተስፋይቱ ምድር እንዲገቡ መራቸው። አብሯቸው የነበረው አለት ክርስቶስ ነው። ከዛ ጠጥተዋል ይላል። በእግዚአብሔር የአመራር መንገድ ውስጥ ሰዎች ለእኛ የሚያስተምሩን ነገር፣ ሰዎች ለእኛ የሚነግሩን ነገር ሙሉ ካልሆነ በስተቀር ሰው ጉዞ ፈታኝ ነው የሚሆነው። ጳውሎስ የቆሮንቶስን ሰዎች ለማነጽ ያንን ታሪክ ሲያነሳላቸው የመንገዱን ማንነት የተለያየ ነገር ከመጽሐፉ ማግኘት እንደሚችሉ ያመነ ይመስለኛል። ከደመና በታች ነበሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ያን መንፈሳዊ ዓለም ጠጥተዋል፣ ከመንፈሳዊ ዓለም ጠጥተዋል ከአለቱ ይላል። ከአለት የጠጡበት ምክንያት መጠማታቸው ነው። ያጉረመረሙበት ምክንያት የመንገዱ ጠባይ ነው። መንገዱ ከባድ ነው። እንዲያጉረመርሙ ያደረጋቸው፣ እግዚአብሔርን እንዳያምኑ ያደረጋቸው የመንገዱ ከባድነት ነው። መንገዱን ማሰብ፣ መንገዱን ማወቅ፣ መንገዱን መረዳት ለአንድ ክርስቲያን ወሳኝ ጉዳይ ነው። የዕብራውያን ጸሐፊ ለአይሁድ ይነግሯቸዋል፣ በወቅቱ ለነበሩት ወደ ኋላ እንዳያፈገፍጉ፣ እግዚአብሔር ወደ ኋላ በሚያፈገፍጉ አይደሰትም ይላቸዋል። በጣም መከራ ነው፣ በጣም ችግር ነው። ንብረታቸውን ተነጥቀዋል፣ ብዙ ጉዳያቸውን ተነጥቀዋል። ጳውሎስ በሚያገለግልበት መንገድ ብትመለከቱ አብረውት የሚያገለግሉት ታመዋል። ጳውሎስ ታሟል። በማጣት አልፈዋል። በልዩ ልዩ ችግር አልፈዋል። እነዚህም የዕብራውያን መልእክት የተጻፈላቸው ሰዎች ሁሉ ነገር ግራ የሚያጋባ ስለሆነባቸው ወደ ኋላ የመመለስን ተስፋ የመቁረጥን ነገር ያስቡ ነበር። ስለዚህ ቀጥታ ያነሳላቸው ለዕብራውያንም ተደራሲዎች የዕብራውያን ጸሐፊ የአባቶችን መንገድ ነው። መመለስ የለባችሁም፣ በሚመለሱ አይደሰትም እያለን ያነሳላቸው። በሕይወታችሁ ውስጥ ፈተናዎች አሉ፣ ጊንጥ አለ። ትናንት ማታ ከአንድ ቤተሰብ ጋር የጸሎት ፕሮግራም ነበረንና እየጸለይን በነበረበት ጊዜ ስለ አንድ ነገር አነሳሁኝ። እግዚአብሔር በልቤ ሲያመጣ ይሄ እባብና ጊንጡ አለ፣ በቃ አልተገደለም፣ በሕይወት ያለ ነው። የሚገርም ነው። ሌላ ጊዜ አስተምራለሁ፣ ሕያዋን ስለሆኑ ጠላቶቻችን አስተምራለሁ። ሰዎች ለምሳሌ ሲያስተምሩን ስለ ሰይጣን መሸነፍ ይነግሩናል። ትክክል ነው፣ ሰይጣን ተሸንፏል። By the way እግዚአብሔር ሲታሰብ እግዚአብሔር ያላሸነፈው ነገር የለም። ከእግዚአብሔር አንጻር ስናይ ያላሸነፈው ነገር የለም። እንኳን እግዚአብሔር ቀርቶ አንዳንድ የበረቱ ዘመዶቻችን የቤትን ችግር፣ ለምሳሌ ቤት አንድ ፈተና ነው በዚህ ምድር ለሚኖር ሰው። የቤትን ችግር ያሸነፉ በጣም ሀብታም ሰዎች አሉ። በጣም ብዙ ዘመዶች አሉ። Real estate የሚያክል የሚሸጡ አሉ። የቤትን ችግር አሸንፈውት እነሱ ቤት ነው የሚሸጡት። ስንት ቤት ትፈልጋለህ? ስንት ቤት እናዘጋጅ የሚሉ ናቸው። ያሸነፉ ናቸው። አንዳንድ ሰዎች የብዙ ጉዳይን አሸናፊ ሰዎች አሉ በምድር ላይ እንኳን እግዚአብሔር። እግዚአብሔር ያሸነፈ አምላክ ነው። ከእግዚአብሔር እውቀት አንጻር፣ ከእግዚአብሔር ማንነት አንጻር ችግር የሚባል እግዚአብሔር ጋር የለም። አለመፈወስ፣ ማጣት፣ የተለያየ ነገር የለም እግዚአብሔር ጋር። እውነት ነው ያ። ግን በእኛ ሕይወት ውስጥ ተፈቅደው ሕያው ሆነው የሚመላለሱ ነገሮች በጣም አሉ። በውሃ ውስጥ ባለፍክ ጊዜ አያሰጥምህም ይላል እግዚአብሔር። ውሃውን አያጠፋውም። በውሃ ውስጥ ማለፍ ግዴታ ነው። ከዚህ ወደ ሩቅ አገሮች ለመሄድ በአውሮፕላን ነው የምንጠቀመው፣ ወይም በመርከብ ነው የምንጠቀመው። የሚመች ከሆነ በመኪና እንጠቀማለን። እነዚህን ሁሉ ነገሮች ስንጠቀም አደጋ፣ የተለያየ ነገር የሚባል ስላለ ጥንቃቄ ይነገረናል። በዛ ሁሉ ውስጥ ስናልፍ እግዚአብሔር አስፈላጊ ነው። ግን አደጋ ሁሉ በእግዚአብሔር ፊት የተሸነፈ ነው። አዎ፣ የሰማነውና ያየነው ነገር ወደ ማጉረምረም የሚጨምረን ለዛ ነው። በሕይወት መንገድ ውስጥ እግዚአብሔር እያለ የምናልፍባቸውን ጉዳዮች አቅልለው የሚነግሩን ሰዎች አሉ። አቅልለው የሚነግሩበት መንገዱ የበለጠ ወደ ሐዘን ሊጨምረን እንደሚጋብዘን አትዘንጉ።
ካሌብና ኢያሱ ሰልለው ሲመጡ የምድሪቱን ፍሬ ይዘው መጡ። 10ሩ ደግሞ ምን አሉ? ምድሪቱ በጣም መልካም ነች፣ ግን እዛ ያሉት ሰዎች በጣም ረጃጅሞች ናቸው አሉ። በፍጹም በፊታቸው እንደ እንጀራ ነው የምንሆነው አሉ። ይበሉናል አሉ። ካሌብና ኢያሱ ምን አሉ? አዎ ረጃጅሞች ናቸው፣ እግዚአብሔር ግን ከወደደን አሉ። ሃሌሉያ! እግዚአብሔር ከወደደን ያችን ወተትና ማር የምታፈሰውን ይሰጠናል። እውነታው ልክ ነው። የምድሪቱ መልካምነት ልክ ነው። ረጃጅም ሰዎች አሉባቸው ልክ ነው። ግን የሚችል እግዚአብሔር አለ። ዛሬ ስናይ ረጃጅሞቹን አባሮ ግቡ ከሆነ simple ነው፣ ቀላል ነው። እንደሚሰበክልን ከሆነ ታልፈዋለህ እንደሚባለው ብቻ ከሆነ በጣም ጥሩ ነው። ግን ታልፈዋለህ ውስጥ መዓት ነገር አለ። እኔ ከሁሉ ነገር የሚገርመኝ ተግታችሁ ጸልዩ የሚለው ነው የሚገርመኝ። እግዚአብሔር አባቴ ነው። እግዚአብሔር አምላኬ ነው። እኔ አንድ ጊዜ ልጆች አየኋቸው አንዳንድ ነገር ላይ የኔ ልጆች እኔ የተፈተንኩበትን ዘመን አሰብኩኝ። በተለያዩ ቁሳቁስ ነገሮች እኔ የተፈተንኩበትን አይና ለነሱ አደርግላቸዋለሁ። ሳደርግላቸው አንዳንድ ጊዜ የገዛሁላቸውን መጫወቻ በአንድ ጀንበር ሰብረውት ያድራሉ። ሰብረውት ያድራሉ። ሲያድሩ ልቆጣ ሳስብ ለምን እቆጣቸዋለሁ እላለሁ። እኔና እግዚአብሔር አለን ለነሱ እላለሁ። እኔና እግዚአብሔር እንገዛላችኋለን እላቸዋለሁ። የተለያዩ ነገሮች ላይ በጣም ምጥ ይዟቸው እንዲያገኙ አላደርግም። እኔ አላደርግም። ቶሎ ብሰጣቸው አስፈላጊ ነው አይደል? ይሄ ነገር አዎ ይሄው ብላቸው። አንዳንድ ጊዜ እግዚአብሔር ግን በዘላለም እውቀት ውስጥ የተሰወሩ ነገሮች አሉ። እኛ በጣም ፈርተን ዘንድሮ አበቃልኝ በቃ ብለን ስቅስቅ ብለን ስናለቅስ ልጆቻችን አበቃልኝ ካሉ ከየትም ተበድረን የምናመጣውን ነገር እንኳን እግዚአብሔር ብድሩን ሁሉ ይዘጋብናል። እኛ ለልጆቻችን በጣም ተንሰፍስፈን እረ አለሁልሽ ልጄ እኔ ስንል እግዚአብሔር ዝግትግት መንገዱን ልጄ እንግዲህ እግዚአብሔር ያውቃል ወደሚል ይወስደናል። በዛ ውስጥ ምን አይነት ሰዎች እንሆናለን? ጸላይ እኔ የማደርገው ጥረቴን ሁሉ ጨርሻለሁ ብለን ለሰው እንናገራለን። እግዚአብሔር እንዲጸለይ ይፈልጋል፣ እንዲታመን ይፈልጋል። የመራህ አለ ሊያስተምርህ ነው፣ እንዲገባህ ነው። ችግር ፊት ቆመህ፣ ገዳዩ ፊት ቆመህ ከዘመርክ ላይ ቀር፣ ሃሌሉያ፣ ካመለክ ላይ ቀር ፈተናው ፊት ቆመህ ከዘመርክ ላይ ቀር የሚያሰጥመው ባህር ውስጥ እግርህ እየገባ ሃሌሉያ፣ ካመለክ ላይ ቀር በገዳዩ ፊት ቆመህ ደስ ይለዋል እግዚአብሔር። ኤልሻዳይ ነው። አዎ እውነተኛ ልጁ እንድትሆን ይፈልጋል። ገብተህ ተንቦጫርቀህ ገዳዩ ነገር መካከል ከጊንጡ ጋር ፊት ለፊት እየተያየህ በሴንቲሜትር ልዩነት እየተለያየህ ከሚነድፈው እባብ ጋር እዚህ ጋር እንቅልፍ እየተኛህ እባቡ በዚህ ጋር እያለፈ አጥር የለም እሳት ግን አለ። እሳቱን እያየህ ቀን ቀን ደመና እያየህ ሃሌሉያ። እግዚአብሔር ለአዲስ ኪዳን አማኞች አሳስበዋል። ሐዋርያት ይህንን እውነት አሳስበዋል። አንዳንድ ጉዳይ እኔ ያሸነፍኩት ጉዳይ አለ። እኔ አሁን ድሮ በጣም የምጨነቅበት ዛሬ የማልጨነቅበት በጣም ያሸነፍኳቸው ጉዳዮች አሉ። አንዳንዶቻችሁ አላሸነፋችኋቸው። እናንተ ያሸነፋችሁት አለ። ምነካው ደረጀ ይህንን ነገር የሚለምነው ኧረ simple ነው ጌታ ይሰጣል የምትሉት አለ። እናንተ ደግሞ የሌላችሁ አለ። እኔ ጋር የሚገርማችሁ እንደዛ ነው ነገሩ። እንደውም እኮ የታዘዝነው ራሱ አንዳንዱን ጉዳይ በመዘግየታችን ሁሉ የሚሆን ነገር አለ። አንድ ጊዜ አንድ ሰው እንደዚህ ያለኝ አለ። አንድ ሰው ሙሉ ልብስ እንድሰጥህ እግዚአብሔር ተናግሮኛል አለኝ አለ ሰውየው። እኔ ደግሞ አለ ከፊት ለፊቴ ከአንድ ወር በኋላ ሰርግ አለ እየጸለይኩ ነው አለ። ከዛ ሰውየው አይሰጠኝም አለ። 20 ቀን ሲቀር ሄድኩና እንደዚህ ብለህኛል። አዎ ታዲያ ለምን ታዘገየኛለህ? አምጣ አልኩታል።
በጣም ስቆ የሚገርም ልብስ ነው አለ የሰጠኝ። አንዳንድ ጊዜ ሰው ራሱ ይዞብን መለስ አትሉም? አንዳንድ ጊዜ የሆነን ሰው ካለፋችሁት በኋላ ሰውየው አለባበሱ የሚገርም ነው። እኔ በጣም ብዙ ነው እንደዚህ አይነት ነገር የሚገጥመኝ። ከጓደኞቼ ጋር walk እያደረግን፣ ከሚስቴ ጋር፣ ከተለያየ ነገር ጋር፣ ከተለያዩ ሰዎች ጋር እየሄድን ገንዘብ ወይ ስጥ ሲለኝ እግዚአብሔር አልፌ ከሄድኩ በኋላ እመለሳለሁ። አንዳንድ ቀን አስገራሚ ነው። ሰዎች ወይ ያለቅሳሉ ወይ የሆነ ነገር ይሆናሉ። አንድ ቀን እንደውም walk እያደረግን ከጓደኛዬ ጋር ጨለምለም ብሏል። አንዲት ሴት ቆማለች እና ኪሴ ውስጥ የነበረውን ገንዘብ ቁጥሩን አላውቀውም፣ ግን ልክ ሴትየዋን ሳያት ሁሉንም ገንዘብ ስጣት ይለኛል ውስጤ። ሄጄ ስጠጋት በነጠላ ተሸፋፍናለች። ልክ ስሰጣት እግዚአብሔር ይስጥህ፣ አፍሬ ነው በጨለማ የወጣሁት፣ አፍሬ ነው የወጣሁት፣ እግዚአብሔር ይመስገን አለች። አፍራ በጨለማ የወጣች ሴትዮ ነች። እኔ እንዳቀብላት የተላኩ walk አድራጊ ነኝ። ይሄንን ሁሉ የሚታገሱ ሰዎች ግን አሉ። ታውቃላችሁ፣ በእኛም አለመታዘዝ ራሱ በፈተና ውስጥ የሚያልፉ አሉ። ለምሳሌ እነ ሙሴ ሲመሩ እግዚአብሔርን ማመን እንዳለበት ለሕዝቡ ነገሩት። የሕዝቡ አለማመን እነ ሙሴን ሁሉ ይፈትን ነበር። ይሄ አንዱ መንገድ ነው። አሁን ሰዎች አትጨናነቅ፣ ስለ ብዙ እንትን አትበል ይሏችኋል። በአገልግሎት ዙሪያ መጨነቅ አያስፈልግም፣ ለልጆች መኖር አለብህ ይላሉ። እንደዛ የሚሉ ሰዎች የአገልጋይ የመከራ ምንጭ እነሱ ሊሆኑ ይችላሉ። እነዚህን ሁሉ ነው በመንገዱ ውስጥ የምታገኙት። ስለዚህ እግዚአብሔር ጸልዩ ይላል፣ ታገሱ ይላል። ታገሱ። እማያምን ትውልድ አጠገብህ አለ፣ ታገስ። እግዚአብሔር እያለ እሱ ታጋሽ ስለሆነ አንተም ውስጥ የትዕግስት መንፈስ እንዲገባ ይፈልጋል። ስለዚህ መራቸው በእነዚህ ሁሉ ነገሮች ውስጥ። ለዚህ ነው ይሄ ሕዝብ እንዳታጉረመርም እንዳትሴስን ያለው። ለምንድን ነው? ጠላቶቻቸው በሴሰኝነት ሊጥሏቸው ሁሉ ነገር አቅርቦት የተሟላ ነው። ክርስቲያኖች ማወቅ ያለብን ነገር ምርጫ መሟላቱ የተወደድን ሸበላዎች እንደሆንን እንዳታስቡ። ዳዊት መልኩ የሚያምር ቀይ ብላቴና እንደነበረ መጽሐፍ ቅዱስ ይናገራል። የኦሪዮንን ሚስት ግን የኦሪዮን ሚስት ካልተኛን ብላው አይደለም የወደቀው፣ ራሱ ሄዶ ነው የወደቀው ሴትየዋ ጋር። ዮሴፍ ደግሞ መልኩ የሚያምር ሸበላ እንደነበረ ይናገራል መጽሐፍ ቅዱስ። መቼም መጽሐፍ ቅዱስ በውበት ካደነቀው ሰውየው እንዴት ሊያምር እንደሚችል መገመት ያስፈልጋል። መጽሐፍ ቅዱስ ካደነቀ እውነታው እዛ ላይ በሚገርም ሁኔታ ስለሚጻፍ እና የዮሴፍ already ሴትየዋ የዮሴፍን የነገ ህልሙን ሁሉ ለማርከስ የተዘጋጀች ነች። እንዳትሴስኑ ለምን አላቸው? ውጊያው ሰልፉ በጣም የሚጠነክረው በሴሰኝነት መምታት ነው። ደህናውን ባለትዳር መምታት ነው። እስራኤል በምድረ በዳ በሚዞሩ ጊዜ እንዳትመለከቱ ወደ አሕዛብ ወደ ቆንጆዎቻቸው እንዳትመለከቱ ግን አመጡ ይላል። የበለዓም ምክር ነው። እንደውም ቆንጆ ቆንጆን በተኑላቸው ከእግዚአብሔር ሐሳብ ሊያርቋቸው ስለሚፈልጉ። ስለዚህ መንገዱ ምን አይነት ነው? በጣም አቅርቦት ያለበት ነው። የተወደዳችሁ እንዳይመስላችሁ፣ አማራጭ ያገኛችሁ ተሳክቶልኛል፣ ሰው ሁሉ ያየኛል እንዳትሉ። ሰይጣን ውድ ነገር የለውም። ገና በልጅነቴ ነው የዘመርኩት። በዚሁ ጉዳይ ላይ ሰይጣን አቅርቦት ሲያደርግ ለዘማሪዎች ነገርኳቸው። የተወደድን እንዳይመስላችሁ ብዬ አንድ መዝሙር ዘምሬያለሁ በጊዜው። ሰይጣን ውድ ነገር የለውም፣ ስጦታው አያጓጓኝም፣ በልቤ ኢየሱስ ነግሷል፣ ለኃጢአት ጊዜም የለኝም። ውድ ነገር የለውም። እኛን ለማርከስ ሲፈልግ በጣም ውድ ነገር ስለሚያመጣ ነው። ይመታል፣ ቤት ውስጥ ይመታል፣ ትዳርን ይመታል። ለምን? ጉዞ ላይ ነዋ። እግዚአብሔር የሚፈልገው የቅድስና ሕይወት አለ። መምታት የሚችልበት አጋጣሚ አለው እዚህ። ስለዚህ ምን ሴሰኑ ይላል። ጣዖት ለማምለክ ተነሳሱ። ለምን? ጥቅማ ጥቅም አለው። ጣዖት ጥቅማ ጥቅም አለው። ሐሰተኛ ነቢይ ጥቅም አለው። ለምን? የነገን ይነግራል። ለዚህ እኮ ነው እስራኤልን በጣም ከእግዚአብሔር ጋር ከተጣሉበት ነገር አንዱ፣ ከዚህ በፊት አስተምሬያለሁ ይሄንን ብዙ ጊዜ፣ ትንቢት ትወዳላችሁ አላቸው እግዚአብሔር።
ጳውሎስ በእርግጥ ለቆሮንቶስ ሰዎች ትንቢት መናገርን በብርቱ ፈልጉ፣ ትንቢት ያንጻል ይላል። ግን የእስራኤል ሕዝብ በሐሰተኛ ነቢያት ሁሉ በሕይወቱ ላይ ትንቢታቸው ሳይፈጸም ሲቀር ቁርጥ አድርጎ አያቆምም። ያልተፈጸመም ሆኖ ካልሰማሁ ነው የሚለው። ትዝ ትለኛለች አንድ በጣም የምወዳት ሴት የፈረሰ ቤቷን ሁሉ ሳይቀር በዛ ስፍራ ላይ ገና አስገራሚ ክብር አመጣለሁ ይላል ጌታ ብሎ አንዱ ሲናገር ፈርሷል እኮ ቤቱ የለም፣ እዛ ቀለበት መንገድ አፍርሶታል። ለእግዚአብሔር የሚሳነው ነገር የለም ይናገር ብላለች ሴትዮዋ። ስለዚህ እግዚአብሔር የማይወዳቸው ነገሮች፣ ከእግዚአብሔር ጋር የሚያጣሉን አጉረምራሚ የተጣላ ሰው የሚያደርጉን ነገሮች በጣም ብዙ አሉ። በጣም ብዙ አሉ። ለተለያዩ ጉዳዮቻችን መፍትሄ ለመስጠት የሚያስቡ ቀናተኛ ሰዎች በነ ሙሴ ዘመን ላይ አገልጋይ ከአገልጋይ የነበረው እውነተኞችን ይጣሉ የነበሩ ቀናተኛ ሰዎች ሁሉ ተነስተው ነበር። ይሄ ሁሉ ነገር ህዝቡን ከጨዋታ ውጭ አድርጎታል። ሐሰትን የሚያስተምሩ ሰዎች ነበሩ። ሐሰትን የሚያስተጋቡ እግዚአብሔር ላያድነን ነው፣ ችግር ውስጥ ልንገባ ነው የሚሉ ሰዎችም ነበሩ። ስለዚህ እግዚአብሔር አስጠነቀቀህ አለብህ እነዚህን ነገሮች እንድትሆን። አለቱ ውሃ ሊሰጥህ ሲችል መራራ ነገር ገጥሞሃል። መራራ ነገሮች እያንዳንዱ ሰው ቢጠየቅ በየቀኑ የሚመረው ነገር ብዙ ነው። እዚህ ስትሄዱ ጠዋት ጠፍቷችሁ ከቤት ወጥታችሁ መንገዱ ሁሉ የሚመር ሆኖ ወደ ማታ ወደ ቤት ትገባላችሁ። በጣም ብዙ ሰዎች መራራ ይሆናሉ፣ አይጣፍጡም። የሚጣፍጥ ሰው ታውቃላችሁ። ባልንጀራ ስታደርጉት ይጣፍጥ ነበር። እየቆየ መራራነቱ ጎምዛዛነቱ በጣም ከፍተኛ ይሆናል። ወይ እግዚአብሔር እስከሚያጣፍጠው ድረስ ወይ እናንተን እስከሚፈውሳችሁ በማጉረምረምና ወይ በጥላቻ ውስጥ ትዘፈቃላችሁ። በጣም ከባድ ነው። ግን በመራራው መንገድ ነው የመራቸው። መራህ ይላል። እግርህ አላበጠም አላበጠም። የእግር ጉዞ ነው። አንዳንድ ጊዜ አታካች የሚሆነው ጉዞ ራሱ ነው። አንዳንድ ሰው እድሜውን ሲያስብ ነው በቃ እንትን የሚለው። ከዛ ግን ምን ሆንክ ስትሉት ምንም ያልሆነው ነገር አለ። ምንም አልሆነም። ምን ሆንክ? እግዚአብሔር መጥቶ አንዳንድ ቀን አላላችሁ ምን ሆነሃል ሲለን በእውነት ምንም አልሆንም፣ ግን ተጉዘናል። 47 ምናምን 48 ተጉዣለሁ። 25 ከጌታ ጋር 30 ተጉዘናል። ምን ሆነሃል ሲለን እውነቱን ለመናገር ምንም አልሆንኩም የምንል አይነት ሰዎች ግን የመንገዱ ጠባይ በእግርህ ነው። አላበጠም፣ ልብስህ አላረጀም ይላል። አንተ የምታውቀው ነው ልብሱ። ከግብፅ ስትወጣ የለበስከው ነው የያዝከው ነው፣ አላረጀም። አንተ ግን ትፈልጋለህ፣ እኛ ግን እንፈልጋለን፣ አዲስ እንፈልጋለን። የሚሰለቹን የህይወት ስርዓቶች አሉ። ሰው እኮ ተድላ ራሱ ይሰለቸዋል አንዳንዴ። እግዚአብሔር ምን አለ? አላለቀ አላረጀም አለ። ካላስረጀሁት ለምን እንዲቀየር ትፈልጋለህ? ይህንን ሁሉ እንድታስተውል ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ እንደማይኖር ሊያስታውቅህ ፈተነ ይላል። ይህንን በልቶ ከዚህ ጠጥቶ በሰላም ለመሞት የሚወስን ሰው የተባረከ ነው። ይህንን የሚያምን ይሄ የእግዚአብሔር ቃል ነው። በእግዚአብሔር ቃል ትምህርት አርፎ ወደ ቤቱ የሚሄድ ከቃሉ አንብቦ እግዚአብሔር እድል ፈንታዬ ነው ብሎ ምንም እድል ፈንታ ባጣበት ስፍራ ላይ የሚኖር የተባረከ ነው። ለምን? ከዚህ ቃል ጀርባ እግዚአብሔር የሚባል አምላክ ስላለ። ሰይጣንን እያሸነፈ ጥያቄዎቹን ሁሉ እያሸነፈ እየመታ የሚጓዝ ሰው ስለሚፈለግ፣ ስለዚህ እግዚአብሔር ያስራበህ እንድትጠማ ያደረገህ ለዚህ ነው ይላል። ይህንን እንድትበላ ይህንን እንድታቅ። ለምን ካላወክ እንደ ቆሮንቶስ ሰዎች ትሆናለህ። የቆሮንቶስ ሰዎች ልጆች ናቸው። የቆሮንቶስ ሰዎች መንፈሳዊነት ገና ናቸው። የጽድቅን ቃል መስማት ይከብዳቸዋል። ቃሉን ሙሉ ለሙሉ ማስገባት ይከብዳቸዋል። ሕጉ የሚያስቆጣቸው ሰዎች ናቸው። እግዚአብሔር ቃሉ እንዲከበር ይፈልጋል። ከብዙ ሰዎች ጋር ያለው ፈተና፣ ያለው ጥያቄ፣ ያለው ችግር የምናስተምረው የእግዚአብሔር ቃልና ሰዎች የለመዱት ልምድ አልታረቅ ብሎ ነው። ሰዎች ሰውን የሚፈርጁበት ቦታ አለ። በጣም ያስቀኛል። ምድር በአመፃ ረክሳ ሰዎች በቃ እኛ እንደምናየው እግዚአብሔር አያይም የሚል ጭፍን ጥቅስ ሊጠቅሱ ይፈልጋሉ። ሰው እንደሚያይ እግዚአብሔር አያይም ይላሉ ሰዎች። አመፃ ፊት ለፊት ነግሶ ሰው እንደሚያይ እግዚአብሔር አያይም ይላሉ። እኩል እኛም እግዚአብሔርም እያየን በተገለጠ እውነት ላይ no ማለት ባለብን፣ አይሆንም ማለት ባለብን ጉዳይ ላይ ሰዎች ሙግት ያቀርባሉ። ለምን? ከእግዚአብሔር ቃል ይልቅ በታሪክና በተረት የተሞሉ ናቸው። እኔ ይገርመኛል። የሆነን ሰው ሚስቱ ወደ ጌታ ሄዳ አንድ ሰው ሊያጽናናው ሄዶ ደጋግሞ ኢየሱስ ሁሉን ይተካል፣ ሚስትን ይተካል ሲለው ሚስቱ የሞተችበት ሰው ትንሽ ዝም አለውና ሲደጋግም ወንድሜ አርፈህ ቁጭ በል፣ ሚስትን አይተካም፣ አርፈህ ቁጭ በል አለው። ደስ አለኝ። እኔ አጽናናኝ፣ በሚሆነው ነገር አጽናናኝ። ኢየሱስ ሚስትን ይተካል አትበለኝ። አዎ በስጋ ሚስቱ ትለይታለች። ልጆች አሉት፣ ሕፃናት ልጆች። ሰውየው በጭፍን ያወራዋል። ደነገጠ ሰውየው። አዎ ገብቶኛል ያልከው ብሎ ተስማሙ። ከዛ በንግግር ሰው በጭፍን አይጽናናም። የእግዚአብሔርን ቃል በተገቢው መንገድ በመንገር ይበረታል፣ ይለወጣል። በተረት የምናምን እንዳንሆን እግዚአብሔር ስለሚፈልግ ሙሴ አስጠነቀቃቸው የቆሮንቶስ ሰዎች። ወደዚያ ጉዞ ተመልከቱ። የዛ ጉዞ ችግር መንስኤው ይሄ ነው። በሕይወታችን ብዙ ችግሮች አሉ፣ ግን የሚመራንና የሚረዳን እግዚአብሔር ከኛ ጋር ነው። በእግዚአብሔር ዘንድ ያልተሸነፈ ነገር የለም። ስናልፍ ግን እያየናቸው ስለምናልፍ አንፍራ። የእውነቷን ተጋድለን ዘምረን እንሙት። ጌታ ይባርካችሁ። በሚቀጥለው እንቀጥላለን ትምህርታችንን። ሰላም ሁኑ።
አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን አላይም ግራ ቀኝ፣ ምንም ጉዳይ